ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይህ ወንድማችን ምን ይላል? ብር ከፍሎ መሬት ማሳረስ፣ መሬትን ማሳረስ፣ መሬቱን ሲመልስ ብሩን መመለስ እንዴት ይታያል ይላል። ለዚህም ምላሹ ባረከላሁ ፊክ፣ ይህንን እና መሰል የሆኑ ስህተቶች ላይ የሚወድቁ የሀገራችን ገበሬዎች ብዙ ናቸው። ይህም ትልቅ የሆነ ስህተት ነው። አንድ ሰው ብር ከፍሎ መሬት ብር አስይዞ መሬቱን ይወስዳል። ለምሳሌ ተበዳሪ ሲመጣ ያበድረውና ለዛ ማስያዣ በሚል መሬቱን የዛን ሰውዬ መሬት ይቀበላል። ከዛ በኋላ ያ ሰውዬ ብሩን እስኪመለስ ድረስ ይህ ሰውዬ አርሶ ባለ ብሩ አበዳሪው መሬቱን አርሶ ይጠቀምበታል። ሰውየው ብሩን በሚመልስበት ሰዓት ይሄም መሬቱን ይመልሳል። ይህ እልም ያለ ሪባ ነው። ኩሉ ቀርድን ጀረ ሪባ ፈሁወ ኩሉ ቀርድን ጀረ ነፍዕን ፈሁወ ሪባ። ሁሉም የብድር አይነት ጥቅምን ይዞ የሚመለስ ከሆነ ያ ነገር ከሪባ ነው። ያ ነገር ከሪባ ነው። አላህ ይባርክ ፊክ። ስለዚህ አንድ ሰው ብድር ካበደረ የተበዳሪውን አካል እቃ ከያዘ ከዛ እቃ ላይ በምንም አይነት ተአምር ሊጠቀም አይቻልለትም። መኪናው እንኳን ቢሆን መኪናውን እንኳን ቁልፉን ቢያስይዘውና መኪናውን እሱ ዘንድ ቢያረገው መኪናውን አስነስቶ በየራሱ ነዳጅ እንኳን ሞልቶ መኪናው ሊጠቀም አይቻልለትም። ይሄ ነገር ከሪባ ነው። ሁለተኛው ጥያቄ ገጠር ከአህባሾች ጋር ሙፋረቃ ነይቶ ጀማዓ መስገድ ይቻላልን? ነዓም፣ እነሱን ሙፋረቃ ነይቶ ከመስጂዳቸው መራቅ ይቻላል። ከእነሱ ሙፋረቃ ነይቶ ከመስጂዳቸው መራቅ፣ ከዳዕዋቸው መራቅ፣ ከደርሳቸው፣ ከሙሐደራቸው፣ ከኹጥባቸው መራቅ ግዴታ ነው። ሌላ መስጂድ ያለ እንደሆነ አህለ ሱናዎች ለራሳቸው መስጂድ ያላቸው እንደሆነ ወይም ከአህባሾች ضረራቸው አኸፍ የሆነ አህለል ቢድዓዎች ዘንድ ሄዶ መስገድ ግድ ይላል። ከአህባሾች ለመራቅ አህባሾች ከሱፊይነታቸው ያለፉ ከአሽዓሪነት ከኢዕትዛል ያለፉ ረፍድ ደረጃ ላይ የደረሱ ናቸው። በዐቂዳቸው አላህ የትም ነው ያለው የሚል እምነት አላቸው። አላህ ከአርሽ በላይ አይደለም ብለው ይላሉ። ይሄ ደግሞ ኩፍር የሆነ ቃል ነው። እነዚህ ቃላቶች ይሄኛውን እምነት አራጋቢ የሆኑ አህባሾች ከሆኑ እነሱ ጋር መስገድ አይቻልም፣ እንዲህ አይነት እምነት ያላቸው ከሆነ። ስለዚህ በዚህን ሰዓት ሙፋረቃው ግድ ይላል። አማ ከነሱ ጋር እየሰገድክ ጀማዓ ቆመህ ከዛ በኋላ ሙፋረቃን መነየት ይህ ሳታውቅ የገባህ እንደሆነ ነው እንጂ ሽብህ ኒፋቅ ለምን ከጀመሩ ለምን ትገባለህ ማታምንበት ኢማም ውስጥ። ነገር ግን ማን እንደሆነ አላወቅም፣ ነይተህ ገባ። ከገባ በኋላ ሙሽሪክ የሆነ ኢማም ቢሆን አቋርጦ ለመውጣት የከበደህ እንደሆነ በዚህን ሰዓት ሙፋረቃን መነየት ትችላለህ። አላህ ይባርክ ፊክ። ሶስተኛውና የመጨረሻው ጥያቄ ኒካህ አስሮ ግንኙነት ሳያደርጉ ቢለያዩ መህር መስጠት ግድ ይሆንበታልን ይላል። ለዚህ ምላሹ ቀውሉላሂ ዐዘ ወጀል ላ ጁናሕ ዐለይኩም ኢን ጠለቅቱም ኒሳአ ማ ለም ተመሱሁነ አው ተፍሪዱ ለሁነ ፈሪዳ ወመትዑሁነ ዐለል ሙሲዕ ቀደሩሁ ወመትዑሁነ ዐለል ሙሲዕ ቀደሩሁ ወዐለል ሙቅትሪ ቀደሩሁ መታዕን ቢልመዕሩፍ ሐቀን ሊልሙሕሲኒን ወኢን ጠለቅቱሙሁነ ሚን ቀብል አን ተመሱሁነ አው ፈረድቱም ለሁነ ፈሪደተን ፈኒስፉ ማ ፈረድቱም ኢላ አን የዕፉን አው የዕፉ አለዚ ቢየዲሂ ዑቅደቱ ኒካህ ወአን ተዕፉ አቅረቡ ሊተቅዋ ወላሁ ቢማ ተዕመሉነ በሲር። በእነዚህ ሁለት የቁርአን አንቀጾች ላይ አላህ ስብሓነሁ ወተዓላ ምን ይላል? አንድ ሰው ኒካህ ካሰረ ከዛ በኋላ ሳይገናኛት በፊት፣ ሳይገናኙ በፊት፣ አይ ግንኙነት ሳይፈጥሩ በፊት የፈታት እንደሆነ፣ በዛ ላይ ደግሞ ኒካህ ሲታሰር ኒካው ገንዘብ ይህን ያህል ነው ብሎ ያልወሰኑ ከሆነ፣ የፈታት ጊዜና የሚሰጣት ነገር ቢኖር ምንድን ነው? የተወሰነ ነገር ይላታል እንዳቅሙ። ሀብታም ከሆነ እንዳቅሙ ስጦታን፣ ገንዘብን፣ ወርቅን የመሳሰሉት ነገሮች በራሱ ይሰጣታል። ድሃም ከሆነ እንዳቅሙ የሆነ ነገር እንዲሰጥ አላህ ስብሓነሁ ወተዓላ ግዴታ አድርገዋል። መህሩ ያልተወሰነ እንደሆነ፣ ሳይገናኙ የፈታትና መህሩ ያልተወሰነ እንደሆነ። አማ መህሩ የተወሰነ እንደሆነ፣ ኢላ አነሁ ሳይገናኛት በፊት፣ ግንኙነት ሳይፈጥሩ በፊት የፈታት እንደሆነ፣ ሳይገናኙ በፊት የፈታት እንደሆነ፣ መህሩ ከተወሰነ የተወሰነውን መህር ግማሹን ይተውላታል። ኢላ አን ያዕፉን፣ እሷ ይቅር ብያለው መህርህን ውሰድ ያላችው እንደሆነ፣ ያ ግማሹን እኔ ይቅር ብያለው ያለችው እንደሆነ እንጂ ግማሹ ግዴታ ይሆንበታል። ወይም አው የዕፉ አለዚ እሱ ቢየዲህ ዑቅደቱ ኒካህ፣ ወይም ደግሞ እሱ በእጁ እቃው የኒካው ቁጥጥር በእጁ የሆነው አካል ባልየው፣ አላ ቀውል አላ አሐድ ተፍሲረይን፣ ባልየው እሱም ይቅር ብሎ የሰጣት እንደሆነ እንጂ የሚሰጣት ግማሹን ነው ማለት ነው። እሱ ይቅር ብሎ ሙሉን ከሰጣት ወይም ደግሞ ግማሹን ከሰጣት ነው እንጂ ያኔ እሷ ይቅር ካላለችው ግማሹ ግዴታ ይሆንበታል እሱ ላይ ማለት ነው። ባረከላሁ ፊክ። ይህንን ይመስላል። አንተ ከየትኛው እንደሆንክ አንተው ታውቃለህና አላህ ስብሓነሁ ወተዓላ ይወፍቅና ወኢያኩም። ወልሐምዱሊላሂ ረቢል ዓለሚን።